መምህራችን ወስዳችኋለሁ። ልቦናችንን ሰብሰብ አድርገን ትምህርቱን እንከታተል።
ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ለአብ ለወልድ ለመንፈስ ቅዱስ ክብርና ምስጋና ይሁን። የተከበሩ አባታችን መምህራችን ሊቀ ጉባኤ ዝናቡ አቻምየለህ የደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን አስተዳዳሪ እና የሀገረ ስብከታችን የካህናት አገልግሎት መምሪያ ኃላፊ፣ አባቶች ካህናት፣ በዚህ ጉባኤ ላይ የምትገኙ ወንድሞች ዲያቆናት፣ ቅድስት ቤተክርስቲያንን በልዩ ልዩ ተልእኮ በዝማሬ፣ በኮሚቴ በመታዘዝ የምታገለግሉ ሁሉ የእግዚአብሔር ልጆች፣ የእመቤታችን የድንግል ማርያም ወዳጆች፣ ከሁሉ አስቀድሞ ለዚህ ዕለትና ሰዓት ያደረሰን የቅዱሳን አምላክ እግዚአብሔር የተመሰገነ ይሁን። እንደምንሰነበታችሁ።
እግዚአብሔር ይመስገን።
በድጋሚ አዲስ ዓመት እንድንቀበል ለዚህ ዕለት ያደረሰን፣ አሮጌውን ዓመት እንድንሸኝ እድሜ የሰጠን፣ በሕይወት ያቆመን፣ በተከበበ ከተማ ምሕረቱን ከኛ ያላራቀ እግዚአብሔር አምላካችን የምንከፍለው የለምና ስሙ የተመሰገነ ይሁን።
አሜን።
እንደ እግዚአብሔር መልካም ፈቃድ የምንማረው በሉቃስ ወንጌል ምዕራፍ 10 የተጻፈውን አንድ ታሪክ አንድ ቃል መነሻ በማድረግ ይሆናል። በእውነት በዚህ ሰዓት ተገኝቼ በመካከላችሁ አገልግሎት እንድሰጥ በማከብራችሁ በምወዳችሁ ምዕመናንና አባቶቼ ፊት አብሬ በማገልገል በረከት እንድቀበል ያዘዙኝን ሊቀ ጉባኤ ዝናቡን አስቀድሜ ከልብ አመሰግናለሁ። እጅግ የማከብራችሁ የምወዳችሁ ሁልጊዜም የማስባችሁ ናችሁና እግዚአብሔር ፈቅዶ የሚጠቅም ነገር እንኳን ባንነግራችሁ አብረናችሁ ማመስገናችን ቀላል ስላልሆነ በዚህ ሰዓት ስላገኘኋችሁ አምላኬ እግዚአብሔርን አመሰግነዋለሁ። ውሎ ማደር አድሮ መዋል በጣም ውድ በሆነበት ሰዓት እያንዳንዱ ቀንና ዕለት ሌሊት ረጅም በሆነበት በዚህ የፈተና ጊዜ አምላካችን በሕይወት አቆይቶን በቃሉ መስመር ስላገናኘንም ሌላ የምንለው ስለሌለ ነው ተመስገን የምንለው። እንደምታውቁት ዛሬ ጳጉሜ 4 ቀን ነው። አሮጌው ዓመት 2012 አልፎ አዲሱ ሊገባ የቀረው አንድ ዕለት ብቻ ነው። ይህ ያሳለፍነው ዓመት አምና ስንቀበለው አዲስ ነበር። ዛሬ ነው አሮጌ ያልነው። ነገም የሚመጣው አዲሱ ለሚቀጥለው ዓመት እንደዚሁ ይወሰዳልና ያረጃልና አሮጌ እንለዋለን። አምና እግዚአብሔር በሕይወታችን ላይ አንድ ዓመት ጨምሮ 365 ቀናት በሁላችንም አካውንት ገቢ ሲደረግልን አዲስ ነበር። እንድንጠቀምበት፣ እንድንሰራበት፣ ፍሬ እንድናፈራበት፣ ደስ እንድንሰኝበት የተሰጠ እድሜ ነው። ይሄው ዛሬ ያ የተሰጠን አልቆ ሌላ አዲስ ደግሞ ሊሰጠን ፈቃዱ ሆኗል። የሚመጣውን ዓመት አዲሱን ዓመት እግዚአብሔር በሰላም አስጀምሮ በሰላም ያስፈጽመን። የምንሸኘው ዓመት እንዴት እንዳለፈ ሁላችሁ ታውቃላችሁ። በጆሮአችን የምንሰማው፣ በዓይናችን የምናየው፣ በአእምሮአችን የምናመላልሰው ነገር ሁሉ ባሳለፍነው ዓመት ምን እንደሆነ ሕፃናቱ ሳይቀሩ ያውቁታል። የጭንቅ፣ የሐዘን፣ የድንጋጤ፣ የመከራ ጊዜ ነው። አሁንም እዛው ውስጥ ነው ያለነው። እግዚአብሔር ይህንን አዲስ ዘመን መልካም ሰርተን እኛም ዋጋ የምናገኝበት፣ ከስጋት፣ ከፈተና፣ ከችግር፣ ከሐዘን የምንወጣበት፣ እፎ የምንልበት፣ ጆሮአችን ጥሩ የሚሰማበት፣ ዓይናችንም ጥሩ የሚያይበት ዘመን ይሁንልን። የምንማርበት ትምህርታችን ርዕስ አራት እጥፍ እቀጣለሁ የሚል ነው። በእርግጥ ሁላችሁም ይህንን ቃል ታውቁታላችሁ። ብዙ መምህራንም አመስጥረው ተርጉመው አስተምረዋችኋል። ይህንን አውቃለሁ። በወንጌልም የተጻፈ ስለሆነ አንብባችሁታል። ይህንንም አምናለሁ። አሁን አሁን የቃል እግዚአብሔር ችግር የለብንም፣ የመስማት ችግር የለብንም። እግዚአብሔር በብዙ መንገድ በብዙ መምህራን ሊቃውንት እያስተማረን ነው። በያለንበት ሆነን የእግዚአብሔርን ቃል እየሰማን ነው። እጥረት የለብንም። በዚህ በኩል ችግር አጋጥሞን አያውቅም። ነገር ግን ያው የኛ ችግር እንደምታውቁት በመስማት ላይ ብቻ እናተኩርና መስራት ባለመቻላችን ውጤቱ ላይ እንቸገራለን። በሁሉም መንገድ ነው። እግዚአብሔር ሰምተን የምናፈራ በሰማነው ስራ የምንሰራ እንዲያደርገን የእሱ ፈቃድ ይሁን። አራት እጥፍ እቀጣለሁ ይላል የሉቃስ ወንጌል ምዕራፍ 19 ከቁጥር 8 ላይ ስንመለከት ይህንን ቃል የተናገረው አንድ የቀራጮች አለቃ የነበረ ሰው ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን ባገኘ ጊዜ ወደ ልቡናው ተመልክቶ ራሱን መርምሮ የተናገረው ቃል ነው። አራት እጥፍ እቀጣለሁ ሲል ስሙ ዘኪዎስ እንደሆነ ታውቃላችሁ። መጠሪያው እንደሱ ነው። ቁመቱ በጣም አጭር ሆኖ በየጊዜው አምላኩን ለማየት ሲሄድ በቁመቱ ማጠር የተነሳ ሳያየው ይመለስ ነበረ። በወንጌሉ ተጽፎ እንደምናገኘው ወደ ኢያሪኮ ገብቶ ያልፍ ነበር። በዚያም እነሆ ዘኬዎስ የተባለ ሰው እርሱም የቀራጮች አለቃ ነበረ፣ ባለጠጋም ነበር እያለ ይቀጥላል። የሰውየውን ታሪክ ሲነግረን የቀራጮች አለቃ ገንዘብ መሰብሰብ ላይ የተቀመጠ ባለስልጣን ማለት ነው። ይሄ ቦታ የኃጢአቱም ቦታ ነው። በእርግጥ ገንዘብ ላይ መሆን አስቸጋሪ ነው። ባይነኩት እንኳን ይመኙታል። የራስ ያልሆነን ነገር መመኘት ኃጢአት ነው ወገኖቼ። እግዚአብሔር ለኛ ያለውን ይሰጠናል። ለኛ የተጋገረ እንጀራ ይሻግታል እንጂ ሌላ አይበላውም። ሁሉ ነገር ለኛ እግዚአብሔር ያለው አይቀርም። እስቲ በየህይወታችሁ ይህንን ቃል የምትሰሙ እግዚአብሔር ያለው አይቀርም ብላችሁ እመኑ። እግዚአብሔር ያለው የወሰነው አይቀርም። ይህንን ቅዱስ መጽሐፍም ይነግረናል። እኛም በህይወታችን እናረጋግጣለን፣ እናውቃለን። እና በገንዘብ ላይ ነው የሚሰራው። ገንዘብ ደግሞ ክፉ ነው። የገንዘብ አለንጋ ያልገረፈው የለም። የገንዘብ ፈታኝ ነው። ትልቁን ሰው ትንሽ ያደርጋል፣ ጻድቁን ኃጥእ ያደርጋል፣ ይፈትናል። ገንዘብ ክፉ ነው። በወንጌል አንድ ባሪያ ለሁለት ጌቶች ሊገዛ አይችልም። አንዱን ይወዳል፣ አንዱን ይጠላል፣ አንዱን ያከብራል፣ አንዱን ይንቃል። ስለዚህ አንድ ባሪያ ለአንድ ጌታ እንጂ ለሁለት ጌታ መገዛት የለበትም ይላል። አንደኛው ጌታ ተብሎ የተጠራው ገንዘብ ነው። አዎ፣ ብዙዎችን ገንዘብ ከመስመር አስወጥቷቸዋል፣ ከቁም ነገር አባሯቸዋል፣ ቃላቸውን እንዲያጥፉ አድርጓቸዋል፣ ከታማኝነት አጉድሏቸዋል። ገንዘብ ቤታቸውን ፈትኖባቸዋል። ብዙ ቤት በገንዘብ የተነሳ ይፈተናል። ብዙ ትዳር ይበጠበጣል። ገንዘብ ክፉ ፈታኝ ነው። ከሃይማኖት መንገድ ያስወጣል። ብዙዎች ገንዘብን ሲሉ ከእምነታቸው ፈቀቅ ብለዋል፣ አደራቸውን ዘንግተዋል። ገንዘብ ሲሉ ቆባቸውን የጣሉ አሉ፣ መስቀሉን የተዉ አሉ፣ ከቤተ ክርስቲያን አገልግሎት የራቁ የጠፉ አሉ። ገንዘብ ክፉ ነው። ትልቁን ቅድም እንዳልኩት ትንሽ ያደርጋል።
ባይነኩት እንኳን ምን ነው የኔ በሆነ ብሎ ያዩትን ያስጎመዣል። እሱ ደግሞ ቅድም እንዳልኩት የራስ ያልሆነን ነገር መመኘት ኃጢአት ነው። የወንድምህን ሀብቱን፣ ንብረቱን፣ ቤቱን፣ ሚስቱን፣ ሰራተኛውን ሁሉ አትመኝ ነው የሚለው ኦሪት ዘጸአት ምዕራፍ 20 ከትእዛዙ አንዱ። አትመኝ ሲል እግዚአብሔር ላንተ ያለውን ይሰጥሃል ማለት ነው። አሁንም ለኛ ያለውን መልካም የሆነውን ያድርግልን አምላካችን። ይሄ ሰው እዛ ጋር ነው የተቀመጠው። ያውም የቀራጮች አለቃ ነው፣ ባለስልጣን ነው። አዎ እዚህ ወንበር ላይ ተቀምጦ ፍርድ ቢያደላ ይጠየቃል። ቀረጥ ሳያስከፍል ዘመዴ ነህ ብሎ በወገን ቢያሳልፍ ኃጢአት ነው፣ የመንግስትን ስራ አልሰራምና። ወይም ደግሞ ያልሆነ ግምት ገምቶ ባላጋራዬ ነህ ጸጉረ ልውጥ ነህ ብሎ ሌላ ተመን ተምኖም አዎ ያልሆነ ነገር ቢያስከፍልም ኃጢአት ነው እንደምታውቁት። እዚህ ላይ ነው የሚሰራ የነበረው። ባለጠጋም ነው ይላል። ባለጠጋም ነው። የቀራጮች አለቃ ባለጠጋም ሰው ነው። ባለጠግነት ክፉ አይደለም ካወቁበት። ባለጠጋ መሆን ኃጢአት አይደለም ለሚያውቅበት። ግን ባለጠጋ ማለት እግዚአብሔር ያለው ነው። እግዚአብሔር ይኑራችሁ ወገኖቼ። ሌላ ምን እላለሁ? እግዚአብሔር ሀብት ነው። እግዚአብሔር ንብረት ነው። እግዚአብሔር ገንዘብ ነው። ወርቅና ብር ነው። አባ ጊዮርጊስ በሰዓታት ሞገስነ ወክብርነ ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ ይላል። ሞገሳችን፣ ክብራችን፣ ቀንደ መለከታችን እግዚአብሔር ነው። እግዚአብሔር ሀብት ይሆናል። ይሁናችሁ ወገኖቼ። እግዚአብሔር ያለው ሰው ሁሉም ነገር አለው። የእግዚአብሔር ሰዎች፣ የእግዚአብሔር ወዳጆች፣ ቅዱሳን እግዚአብሔርን ይዘው ነው ሁሉ የኛ ነው ያሉት። ሐዋርያው ቅዱስ ጳውሎስ ድሆች ስንባል ሁሉ የኛ ነው፣ የምንሞት ስንመስል ሕያዋን እኛ ነን፣ በሽተኞች ስንባል ጤነኞች ነን፣ ሌሎችንም ሁሉ ጤነኛ እናደርጋለን ነው ያለው። በልብሱ እየፈወሰ፣ በጸሎቱ እያዳነ፣ በጥላው እየፈወሰ፣ እንዲያው በሽተኞች ስንመስል ደካሞች ስንመስል ኃይለኞች እኛ ነን ይላል። ሁለተኛ ቆሮንቶስ ምዕራፍ 6 ላይ ታገኙታላችሁ። ለመሆኑ ሐዋርያው ቅዱስ ጳውሎስ ድሆች ስንመስል ሁሉ የኛ ነው ያለው ምን ይዞ ነው ስንል እግዚአብሔርን ይዞ አምላኩን ይዞ ነው። ያዙት ወገኖቼ፣ ይኑራችሁ እግዚአብሔር። ከእግዚአብሔር ጋር ሁኑ። እሱ ካላችሁ ሁሉ ነገር አላችሁ። እሱ የሌለው ግን ድሃ ማለት እሱ ነው፣ ምንም የለውም። ባለጠጋ ነበር ይሄ ቀራጭ። ብዙ ባለጠጎች መልካም የሚሰሩ ሰዎች አሉ፣ ያወቁበት አሉ። ብዙ ባለጠጎች ምድራዊውን ብቻ ሳይሆን ሰማያዊውንም ቤት የሚሰሩ አሉ። እዚህ ሆነው በጎ የሚሰሩ አሉ። እጃቸው ለምጽዋት አንደበታቸው ለጸሎት የሚተጋ አሉ። ድሆችን ዓይናቸው የፈረጠ እጃቸው የተቆረጠውን የሚያበሉ የሚያጠጡ፣ ቤተ መቅደስ የሚሰሩ መልካም የሚሰሩ የሚያውቁበት አሉ። በዛሬው ዕለት ቅዱስ ዮሐንስ በዘመን መለወጫ እንደምንሰማው ተራራው ዝቅ ይበል ጠማማው ይቅና ካልተስተካከለ መንገድ የለምና ባለበት ስብከቱ ምንድነው የሚለን? ሁለት ልብሶች ያሉት ከማብዛት ልብስን ለሌለው ያድለው ሁለተኛውን ከበደላችን አንጻን አደራህ በክፉ እንዳንጠፋ እኛ ባሮችህ የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። ክፋትና ተንኮል ከልባችን ይጥፋ፣ ጽድቅና ርኅራኄ በእኛ ላይ ይስፋፋ። ሥጋና ደምህን በክብር አግኝተናል፣ ሕይወት እንዲሆነን አምላክ ተማጽነናል። የተወደዳችሁ ክርስቲያኖች፣ ሀብታም መሆን ኃጢአት አይደለም። እሱን እያስተማርን አይደለንም። ቤተክርስቲያን ሀብታም መሆንን ኃጢአት ነው ብላ አታስተምርም፣ የእግዚአብሔርም ቃል አይናገርም። ነገር ግን ሀብት ከእግዚአብሔር ጋራ፣ እውቀትም ከእግዚአብሔር ጋራ። አሁን ብዙዎች በእውቀታቸው መጥቀው ከእግዚአብሔር ጋራ ሲኖሩ እናያለን። እነዚህ ናቸው አዋቂዎች ማለት፣ እነዚህ ናቸው ጥበበኞች ማለት፣ እግዚአብሔርን ይዘው። መቼም በየህይወታችን ብዙ ሰው የምናውቃቸው ሰዎች አሉ። በእውቀት በጥበብ ጎልምሰው ዝቅ ብለው ለእግዚአብሔር ደግሞ የሚታዘዙ የሚያገለግሉ በየደብሩም አሉን። ብዙ በዚህ ዓለም ጥበብ የበለጸጉ ደግሞ በመንፈሳዊ ሕይወት በእግዚአብሔር ቃል የሚታዘዙ ማለት ነው። እነዚህ ናቸው ባለጸጋ፣ አዋቂ፣ ጥበበኛ የሚባሉት። ነገር ግን እግዚአብሔር የሌለበት ሀብት፣ እግዚአብሔር የሌለበት ስልጣን፣ እግዚአብሔር የሌለበት ጉልበት፣ እግዚአብሔር የሌለበት ውበት ባዶ ነው። ምን ይጠቅማል? ይሄ ሰው አሁን ያየነው ሰው ቁመቱ አጭር ሆኖ አምላክን እንዳያይ የተቸገረው ሰው፣ ያ ቀራጭ ሰው ባለጸጋ ነው። አንድ ቀን እየተመላለሰ ያጣውን አምላክ ለማየት እየፈለገ ሳያየው የኖረውን አምላክ አንድ ቀን እነሆ በኢያሪኮ እንደሚያልፍ በሱ መንገድ በሱ ሰፈር እንደሚሄድ ሰማ። የተወደዳችሁ ክርስቲያኖች፣ አምላካችንን ለማየት ስንፈልግ እንዳናይ የሚከለክለን ነገር እንዳይኖር እሱ ይርዳን። ብዙዎች ለማየት ቢመኙም ነገር ግን የሚከለክላቸው ነገር ያጋጥማቸዋል። እሱን ለማግኘት እንመላለሳለን። መቼም በክርስትና ስንኖር ትልቁ ተስፋችን እሱ ነው። ወደ እግዚአብሔር ቤት የምንመላለሰው ከሱ ጋር ለመገናኘት ነው። የምንጾመው የምንጸልየው እሱን ለማግኘት ነው። የምንመጸውተው፣ ቃሉን የምንሰማው፣ መልካም ነገር የምናደርገው ሁሉ ከእግዚአብሔር ጋር ለመገናኘት ምሕረቱን፣ ይቅርታውን፣ በረከቱን፣ ረድኤቱን ለማግኘት ነው። ሌላ ሐሳብ የለንም። ነገር ግን እንዳናገኝ የሚከለክለን ነገር ካለ እሱን ማሰብ ማስተዋል ያስፈልጋል። ይሄ ሰው ይከለክለው የነበረው ቁመቱ ነው፣ አጭር ስለሆነ ይሄዳል፣ ህዝቡ ብዙ ስለሆነ አያየውም፣ ይመለሳል። አሁን ግን በሰፈሩ እንደሚሄድ ሲሰማ ዛሬም ህዝቡ ብዙ ነው፣ የሚከተለው ህዝብ ብዙ ነው። አሁን ጊዜ ስለሌለን ነው፣ ግን የተማራችሁት ነው። አምላካችን በዚህ ምድር በኖረበት ዘመን እጅግ ብዙ ህዝብ ይከተል ነበር። ከአምስት ገበያ በላይ ተብሎ በገበያ ተተምኖ ተጽፏል። በጥብርያዶስ ባህር አጠገብ 5 እንጀራና 2 ዓሣ አብዝቶ ባበላ ጊዜ 5000 ወንዶች ተቆጥረዋል፣ ሴቶችና ህፃናት ሳይቆጠሩ ይላል መጽሐፉ። ሴቶቹ ህፃናቱ ያልተቆጠሩበት ምክንያት አለ። በዚያን ዘመን የነበሩ እህቶች እንደዛሬውም አይደሉም። ያልተቆጠረበትን ምስጢር ሌላ ጊዜ ትሰሙታላችሁ፣ ሊቀ ጉባኤ ያስተምሯችኋል። አዎ ያልተቆጠሩ ሴቶቹም እንደዛሬው አይደሉም፣ ምክንያት ነበራቸው። ህፃናቱም የሚያዝረከርኩት ስለሚበዛ ስላልበሉ ነው እንዳይባል ሳይቆጠሩ ሴቶቹና ህፃናቱ ወንዱ የበላው ብቻ ተቆጥሮ 5000 ነው እንደምታውቁት። በልዩ ልዩ መንገድ ምክንያት የመጡ ብዙዎች ናቸው። ለማሳጠር ወደዛ እንሄድም፣ ህዝቡ ብዙ ነው። ዘኬዎስ ይሄ ቁመቱ አጭር የሆነ ሰው ዛሬም ለማየት እንደሚቸገር ባሰበ ጊዜ መፍትሄ ፈለገ። የፈለገው መፍትሄ ወደ ሾላ ዛፍ ላይ መውጣት ነው። ሾላ ዛፍ ላይ ወጣና እሱ ባጠገቡ ሲደርስ ቁልቁል ለማየት ተመኘ። አስቦ አልቀረም፣ ሮጦ ሾላ ዛፍ ላይ ወጣ። በደረሰ ጊዜ እሱ አላየኝም ብሎ እንደ ልቡ ሲያየው መድኃኔዓለም ኢየሱስ ክርስቶስ አምላካችን የሚሆነውን ነገር ከመሆኑ አስቀድሞ የሚያውቅ፣ አያየኝም ሳንል የሚያየን፣ አያየንም እንዳንል ወገኖቼ ተሸፋፍነን ብንተኛ ገላልጦ ያየናል። እግዚአብሔር ያያል። አምላካችን በሁሉ ስፍራ በሁሉ ቦታ ያየናል። እመኒ ዐረጉ ውስተ ሰማይ ህየኒ አንተ ወእመኒ ወረድኩ ውስተ ምድር፣ ወደ ሰማይ ብወጣ አንተ በዛ ነህ፣ ወደ ምድር ብወርድ አንተ በዛ ነህ ይላል ቅዱስ ዳዊት። እንዳሞራ ክንፍ አውጥቼ ብበር ቀኝ ትይዘኛለች፣ ወደ ጥልቁ ብገባ አንተ በዛ አለህ፣ ወዴት እሸሻለሁ፣ ካንተ ወዴት እሄዳለሁ ነው ያለው። እግዚአብሔር ያየናል ወገኖቼ፣ እግዚአብሔር ያየናል። አላየንም ሰውም አላየንም ብለን በደል ብንበድል ክፋት ብናደርግ እግዚአብሔር ግን ያየናል። ስለዚህ ዘኬዎስ አጠገቡ ሲደርስ በሾላ ዛፍ ላይ ሆኖ ለማየት እሱ የተመኘው ነገር ሲፈጸምለት ቀና ብሎ አምላካችን በስሙ ጠራው። ዘኬዎስ ና ውረድ፣ ወደ ቤትህ እገባለሁ አለው። ወገኖቼ ወደ ቤትህ እገባለሁ። በሁላችንም ቤት ይግባልና። በረከት የጎደለው ረድኤት የጎደለው በሐሳብ ውስጥ የሚዋልል ህይወታችን ብዙ ነገር ለሚከብድብን ለኛ ያስፈልገናል። በቤታችን ይሄ ምንኛ የታደለ ሰው ነው። አስተውሉ። የኃጢአተኞች የቀራጮች አለቃ በቀረጥ ስራ ላይ የኖረ አሁን ለማየት ብቻ ይመኝ የነበረ ሰው ወደ ቤት እገባለሁ ሲለው ምን እንደሚሰማው አስቡ። እንኳን አምላካችን አንድ ትልቅ ሰው ቤት ሲገባ ደስ ይላል። ባለጸጋ ሀብታም በቤት ሲገባ ደስ ይላል። ባለስልጣን ቤታችን ሲገባ ደስ ይላል። እኔ ቤት እኮ ከሌ ገብቶ ነበር ብለንም እናወራለን። አሁን ወደሱ ቤት እገባለሁ ያለው ሁሉ በእጁ ሁሉ በደጁ የሆነ አምላክ ነው። የሚሰጥ የሚነሳ፣ የሚያከብር የሚያዋርድ፣ የሚያጸድቅ የሚኮንን፣ አዎ የሁሉ ባለቤት ነው። ዘኬዎስ ወረደ፣ ወደ ቤቱ ቀደመ። አምላካችንም በቤቱ ገባና ማዕድ አቀረበለት፣ ተስተናገደ። ለማጠቃለል ያን ጊዜ ነበረ ዘኬዎስ ይሄ አጭር ሰው ወደ ልቡ ተመልሶ እኔ ማነኝ አንተስ ማነህ ማለት የጀመረው። እስቲ ወገኖቼ እኔ ማነኝ እንበል፣ እሱስ ማን ነው? በቀራንዮ አደባባይ ለዓለም ቤዛ ሊሆን ስጋውን የቆረሰ ደሙን ያፈሰሰ አምላካችን እሱ ማን ነው? አሐዜ ኩሉ መጋቤ ኩሉ መሴሴ ኩሉ የሆነ አምላካችን እሱ ማን ነው? ምህረቱ ብዙ፣ ቸርነቱ ብዙ፣ ይቅርታው ብዙ የሆነ አምላካችን እሱ ማን ነው? ርሁቀ መዓት ወብዙሃ ምሕረት የሆነ። አስተውሉ ወገኖች፣ እኛስ ማን ነን? ኃጢአተኞች በደለኞች። አዎ እኛስ ማን ነን? ሁል ጊዜ ራሳችንን የምናስብ። እንግዲያውስ የእግዚአብሔር ልጆች ይሄ ሰው ራሱን ሲያስበው እቤቱ የገባው ያ ለማየት ይናፍቀው የነበረ አምላክ ነው። ጋብዞት ጠርቶት አይደለም የመጣው። የልቡን መሻት አውቆ በልቡ እሱን ለማየት እንደሚፈልግ እንደሚናፍቅ አውቆ በፈቃዱ ነው ወደ ቤቱ የገባው። ብዙዎች በውጭ አጉረምርመዋል ይላል ወንጌሉ፣ ኃጢአተኛ ቤት እንዴት ይገባል ብለው። የተወደዳችሁ ወገኖቻችን ክርስቲያኖች አስተውሉ። አሁን በቤታችን እግዚአብሔር እንዲገባ ምንድነው ማድረግ ያለብን? መናፈቅ ነዋ፣ መጠማት፣ መራብ። ዋሊያ ወደ ውሃ ምንጭ እንደሚናፍቅ እናፍቃለሁ እንዳለ ዳዊት መናፈቅ፣ መራብ፣ መጠማት አምላካችንን። እንዴት ናችሁ? ዘኬዎስ አሁን ቤቱ ሲገባለት ራሱን አሰበ። እኔ በደለኛ ኃጢአተኛ፣ እኔ ለማየት ነበር የምጓጓው እንጂ በእኔ ቤት እሱ ይስተናገዳል ብዬ መቼ አስቤ፣ እኔ በደለኛ በኃጢአት የምኖር ገባ ወደ ጓዳው። አንብቡት ወንጌሉን። ወደ ጓዳው ገባና ሲያየው በኃጢአት ያጠራቀመው ገንዘብ አለ በኩንታል ሙሉ ተሸክሞ መጣ። በፊቱ በተነው ይላል። ይገርማችኋል። አምጥቶ በፊቱ ዘረገፈው።
ያንን ገንዘብ ከዘረገፈ በኋላ ጌታዬ አምላኬ ሆይ እኔ አዎ ድሆችን አስለቅሼ ከሆነ አሳዝኜ ከሆነ 4 እጥፍ እቀጣለሁ፣ ማረኝ አለው። አያችሁ የተወደዳችሁ ክርስቲያኖች፣ እኛስ በማወቅም ባለማወቅም በድለን ከሆነ ኃጢአት ሰርተን ከሆነ በሐልዮ በነቢብ በገቢር እግዚአብሔር የማይፈቅደው የማይወደው ነገር አድርገን ከሆነ እኛስ እንደ ዘኬዎስ ጓዳችን ስንገባ በኃጢአት የሰበሰብነው ነገር ከተቀመጠ እኛስ ወደ ልባችን ስንመለስ ኃጢአት በደላ ካለ እንዴት ነው ልንል የሚገባው? 4 እጥፍ እቀጣለሁ። አላያችሁ? እቀጣለሁ በራሱ ፈቃድ ነው። ና ልቅጣህ አላለው። በፍቅር ነው ቤቱ ያለው። ማዕዱን ነው ባርኮለት እየተመገበለት ያለው። ኃጢአቱን በደሉን ያውቃል። መናፈቁን ግን አውቆ ወደ ቤቱ መጥቷል። በፍቅሩ ነው የሳበው፣ በይቅርታው ነው የጎበኘው። እኛንም ዛሬ አምላካችን እንደዚህ ነው። የእኛን መሻት አይቶ ይፈጽምልናል። መሻታችን ብቻ ነው የሚያስፈልገው። መሻት ብቻ ነው የሚጠበቅብህ፣ እግዚአብሔርን ጥራ እመን ትድናለህ እንዲል ዘማሪው። አዎ ከኛ የሚጠበቀው ኃጢአት በደላችንን ማሰብ መቁጠር። ከዚያ በኋላ የሱ ምሕረት ይበዛልናል፣ የሱ ቸርነት ይበዛልናል። ዘኬዎስ ወደ ሾላ ዛፍ ላይ ወጥቶ ነው ለማግኘት የቻለው ለማየት የቻለው። እኛስ ኃጢአታችን ከሱ እንዳንገናኝ በደላችን እሱን እንዳናይ ይከለክለናል። ያሳጠረን ነገር የከለከለን ነገር አለ። ወደ ሾላ ዛፍ ላይ እሱ ወጣ። እኛስ ወዴት ነው ልንወጣ የምንችለው? እሱን ለማየት የሚያስችል አዎ የዘኬዎስ የሾላ ዛፍ የተባለች ወላዲተ አምላክ እመቤታችን ድንግል ማርያም ናት። እሷን ስንማጸን እርጅና አማልጅን ሰአሊ ለነ ቅድስት ስንል ከልጇ ከወዳጇ ታገናኘናለች። የምህረት አማላጅ ናት። የይቅርታ አማላጅ ናት። በተሰጣት ጸጋ በተሰጣት ስልጣን ምሊተ ጸጋ ምሊተ ክብር እግዚአብሔር ከሷ ጋራ ስለሆነ እናየዋለን። ቅዱስ ገብርኤል እግዚአብሔር ካንቺ ጋራ ነው አይደል? አዎ ደስ ይበልሽ፣ እግዚአብሔር ካንቺ ጋራ ነው። ከሷ ጋራ እግዚአብሔር አለ። እሷ ላይ ስንጣበቅ እሷ ጋር ስንማጸን ከልጇ ታገናኘናለች። አንድም የሾላ ዛፍ የተባለ ንስሐ ነው። ስለ ኃጢአታችን ስለ በደላችን ንስሐ ስንገባ ኃጢአተኛውን ንጹህ በደለኛውን ንጹህ ታደርጋለች። ንስሐሰ ለዘአበሰ ንስሐ ለሚገባባት ለሚጠቀምባት ዘማዊውን ድንግል ገዳዩንም እንዳልገደለ ታደርጋለች ተብሏል። ስለዚህ ንስሐ መግባትን እንውደደው። በንስሐ መንገድ እንመላለስ። በንስሐ ሕይወት እንኑር። የኃጢአት ሸክም እንዳይኖርብን ማለት ነው። ብዙዎች ዘመን ሲቀየር ያለፈው ዘመን ይበቃናል ብለው አዲሱን ዘመን በሕይወት ለመቀበል በንስሐ ታጥበው ይቀበሉታል። የትላንትና ኃጢአታችን እንደዞረ ሂሳብ ለሚቀጥለው ዓመት እንዳይዞር ነዋ። ያለፈው በደላችን ለሚመጣው እንደገና ተጠራቅሞ እንዳይጠብቀን ነዋ። የኃጢአት ስንቅ አይጠቅምም ወገኖች፣ የበደል ስንቅ አይጠቅምም። ሌላው የሾላ ዛፍ ቅዱስ ስጋው ክቡር ደሙ ነው። ቅዱስ ስጋውን ክቡር ደሙን ስንቀበል ከሱ ጋር እንዋሃዳለን፣ ከሱ ጋር እንገናኛለን። ያስተማረን የመከረን አምላካችን እግዚአብሔር የተመሰገነ ይሁን። 4 እጥፍ እቀጣለሁ እንዳለ ዘኬዎስ እኛም በፊቱ ቀርበን ይቅርታውን ምሕረቱን እንድንጠይቅ እነ ቅዱስ ዳዊት አንተን ብቻ በደልኩ ክፉም አደረግሁ ብለው ራሳቸውን በፊቱ አቅርበው ምሕረቱን ይቅርታውን እንደለመኑት ንስሐ እንደገቡ እንዳለቀሱ ሌሊቱን ሙሉ አንብተው ምሕረቱን እንደለመኑ እኛም አንተን ብቻ በደልኩ፣ አምላኬ ሆይ ማረኝ፣ ይቅር በለኝ፣ አራት እጥፍ እቀጣለሁ ብለን ለንስሐ ልንበቃ ለሥጋ ወደሙ ልንበቃ ይገባናል። ቅድም የጀመርነውን መዝሙር እንዘምራለን። ይቅርታ እንግዲህ የተወደዳችሁ ምዕመናን፣ የአዋጅ ነጋሪው ቃል በበረሃ አየለ የእግዚአብሔርን መንገድ አስተካክሉ እያለ ምስክርነቱን ዮሐንስ ካስረዳን ልባችን ለጌታ መልካም መንገድ ይሁን። የደናግል መመኪያ የነቢያት ገዳምም አውደ ዓመቱን ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም ሀገራችንን ባርኪልን ድንግል ማርያም። ተራራው ዝቅ ይበል ጠማማውም ይቅና፣ ካልተስተካከለ መንገድ የለምና የእግዚአብሔርን መንገድ እንመስርት ሁላችን ማረፊያ እንዲሆነን ለቀሪው ሀብታችን። ክፋትና ተንኮል ከልባችን ይጥፋ፣ ጽድቅና ርኅራኄ በእኛ ላይ ይስፋፋ። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። ለሁላችንም የተባረከ በዓል ያድርግልን። ያለንበትን የሐዘን የችግር የጭንቀት ዘመን ይበቃችኋል ብሎ በአዲሱ ዓመት መልካም የምናይበት መልካም የምንሰማበት የተዘጋ በራችንን ከፍተን በአንድነት የምንሰበሰብበት ቅድስት ቤተክርስቲያን ለቅዳሴ፣ ለውዳሴ፣ ለጸሎት፣ ለማህሌት፣ ለአገልግሎት በአንድነት የምንቆምበት መልካም ጊዜ እንዲያደርግልን ቅዱስ ፈቃዱ ይሁን። ወስብሐት ለእግዚአብሔር።